ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። በክርስቶስ ኢየሱስም ደግሞ እግዚአብሔር አምላክ ለኢትዮጵያ ለምድራችን ሰላምን፣ ምሕረትን፣ ቸርነትን፣ በጎነትን ያደርግልን። የተወሰደብንም የትኛውን መልካም ነገር እግዚአብሔር ይመልስልን። አሜን። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው። እግዚአብሔር ደግሞ ዛሬ እድሜ ጨምሮልን በሕይወት አኑሮን ደግሞ ቀን ሰጥቶን ደግሞ የከበረውና ሕያው የሆነውን ቃል ደግሞ እንድንማማር እድል ሰጥቶናል። ወገኖቼ የእግዚአብሔር ቃል ሲናገር እግዚአብሔር ለእናንተ የሰራት ቀን ይቺ ናትና በእርሷም ደግሞ ምን በሉ ሐሴትን አድርጉ ደስም ይበላችሁ ይላል። ስለዚህ ሁልጊዜ እግዚአብሔር በሰጠን ላይ ቀን ላይ ቆመን ደስ እየተሰኘን እግዚአብሔር ልናመሰግነው ይገባል። ክብር ለእግዚአብሔር ይሁን። እንግዲህ ባለፈው ስለ እግዚአብሔር ቃል ሳልጨርስ ነው ቪዲዮን ያቋረጥኩት። ዛሬም ደግሞ እንቀጥላለን የእግዚአብሔርን ቃል። ከዛ በፊት ግን አጭር የእምነት ጸሎት ልጸልይ። የዘላለም አባት ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረትህ፣ በጎነትህ፣ ቸርነትህ በዝቶ ለእኔና ለእህት ለወንድሞቼ ደግሞ ይቺ የተወደደችን ቀን ስለሰጠን ተባረክ። ያም ብቻ ደግሞ ሳይሆን ከእግሮች ስር ደግሞ ሆነን ሕያው የሆነውን የከበረውን ቃልህን ደግሞ እንድንማማር እድል ሰጠን ተባረክ። በምንማረው በምንሰማው ቃል ከራሳችን ጋር አዋህደን እንጠቀምበት ዘንድ እርዳን። በክርስቶስ ኢየሱስም ቃልን የሚያቀል የትኛውም የጨለማ ስራ የተመታ ይሁን። አባት ሆይ እኔን ባሪያህን እርዳኝ፣ በነገር ሁሉ እርዳን። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የመነሻ ቃል አድርጌ የምንማማርበት ቃል እንግዲህ መዝሙረ ዳዊት፣ መዝሙረኛው ዳዊት እንግዲህ ስለ እግዚአብሔር ቃል በሚገርም ሁኔታ የተናገረ ሰው ነው። መዝሙረ ዳዊት እንግዲህ 119 ከቁጥር 19 እስከ 20 ያለውን እንዲህ አነባለሁኝ። እንግዲህ ባለፈው የእግዚአብሔር ቃል ምን እንደሚያደርግ በሕይወታችን ላይ፣ የእግዚአብሔር ቃል አላዋቂዎችን እንኳን አስተዋዮች፣ አያችሁ፣ አለማወቅን እንኳን የእግዚአብሔር ቃል ከውስጣችን ያስወግድልናል። ወገኖቼ እኔ ይሄ የምናገረው ቃል አንዳንዴ ይውላችሁ ኢየሱስ ሲባል ሀሌሉያ ሲባል የሆነ ለአንድ ሃይማኖት ተቋም አድርገን የምናስበው ነገር no አይደለም። እኔ ሃይማኖትን ልሰብክ አይደለም። እኔ ለሰው ልጆች ሁሉ መድኃኒት ሆኖ የመጣውን ክርስቶስ ኢየሱስን ነው የምሰብከው። ይሄ ሙስሊም ክርስቲያን ማን ሳይል ማንም ሊመለከተውና ሊሰማው የሚገባ የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ለዓለም ነው የመጣው ወገኖቼ፣ ለዓለም ነው፣ ለፍጥረት ሁሉ ነው የመጣው። ስለዚህ ይሄ የፍቅር አምላክ ደግሞ ዛሬ ሁላችንንም ያስተምረናል። በቃ ዛሬ በቃሉ መጥቶ የሚያስተምረን እግዚአብሔር ነው። አያችሁ፣ እግዚአብሔር በአንድም በሌላ ስለሚናገር ማለት ነው። እግዚአብሔር እኮ የአህያን አፍ እንኳን ከፍቶ እኮ ያናገረ አምላክ ነው። ስለዚህ ስንሰማው ቃሉን ለእኔ ነው ብለን እንስማ ወገኖች። አይ ይሄ እንትኖች ነው ይሄንን አይመለከተኝም አንበል። የተፈወሰ አመለካከት፣ የተፈወሰ አይምሮ ይዘን ይሄንን የእግዚአብሔርን ቃል እንስማው። ቅዱሳን አደራችሁ ወገኖቼ፣ የማከብራችሁ የምወዳችሁ። ስለዚህ እዚህ ጋር አሁን ምን አለ? በተጨነቅኩኝ ጊዜ ወደ እግዚአብሔር ጮኩኝ አለ። እርሱም ከመከራቸው አዳናቸው፣ ቃሉን ልኮ ፈወሳቸው፣ ከመቃብር አፋፍ መለሳቸው ይላል። አያችሁ የእግዚአብሔር ቃል ወደኛ ሲመጣ ወገኖቼ ካለንበት ከየትኛውም ነገር ሊፈውሰን ነው። ካለንበት ከየትኛውም ነገር ሊታደገን ነው። አያችሁ እዚህ ጋር በተጨነቁ ጊዜ ነው የሚለው። በተጨነቁ ጊዜ ወደ እግዚአብሔር ምን አሉ? ጮሁ ይላል። ከዛን ደግሞ እግዚአብሔር ደግሞ ምን አደረገ? እርሱም ከመከራቸው አዳናቸው ይላል። እንዴት አድርጎ ነው ያዳናቸው ብንል ቃሉን ልኮ ፈወሳቸው። አያችሁ፣ ቃሉን ልኮ ፈወሳቸው፣ ከመቃብር አፋፍ መለሳቸው። እግዚአብሔር ወገኖቼ በቃሉ ነው የሚፈውሰን፣ በቃሉ ነው የሚመልሰን፣ በቃሉ ነው የሚያድነን፣ በቃሉ ነው እምነትን የሚሰጠን፣ በቃሉ ነው መከናወንን፣ ፍሬያማነትን፣ ስኬታማነትን የሚሰጠን እግዚአብሔር ሁሉ። የእግዚአብሔር ቃል ዮሐንስ ምዕራፍ 1 ሲናገር መጀመሪያ ቃል ነበር ይላል። አያችሁ፣ ቃልም እግዚአብሔር ዘንድ ነበር ይላል። ስለዚህ ቃል ነው ለሁሉ ነገር። ከቃሉ ጋር ስንጣበቅ ዛሬ እኮ ወገኖቼ የተለያየ መረጃዎች ሲወጡ የተለያዩ ስለ ሃይማኖቱ ጉዳይ ተነስተው ሲከራከሩ ምን ሲሉ እኮ የምናየው ወገኖቼ ያ ነገር እኔና እናንተ ቃሉን ካወቅ ነው የቃሉ ሙላት በውስጣችን ካለ አንድ ሰው የሆነ ነገር ስለ ቃሉ ቢናገር አይ የእግዚአብሔር ቃል ምንድን ነው የሚለው በዚህ ነገር ብለን ቃሉን ስናውቀው ቃሉን የሰማነውን ቃል ያነበብነውን ቃል ስናሰላስለው ለእኛ ራሳችን ምላሽን እናገኛለን። ግራ አንጋባም ወገኖቼ። ቃሉ ሙሉ ነው። በቃ ቃሉ በእኔና በእናንተ ውስጥ ይሄ የከበረው የእግዚአብሔር ቃል በእኔና በእናንተ ውስጥ ያለውን የትኛውንም ጥያቄ የሚመልስ powerful የሆነ የእግዚአብሔር ቃል ነው ወገኖቼ። ስለዚህ እግዚአብሔር ቃሉን ልኮ ነው የሚፈውሰን። ቃሉን ልኮ ነው ከተያዝንበት ከየትኛውም ነገር የሚያወጣን። ቃሉን ልኮ ነው ጥያቄዎቻችን የሚመልሰው። ቃሉን ልኮ ነው የሚያጽናናን። ቃሉን ልኮ ነው የሚፈታን። ስለዚህ የሆነ ሰው ቃል ሲናገር፣ የእግዚአብሔርን ቃል ሲናገር ወገኖቼ ራሳችን ልንቀበል ይገባል። ኢየሱስ ጌታ ነው። እንዲሁም ደግሞ የሚገርመው ነገር መዝሙር 119:12 ላይ ደግሞ የሚገርም ቃል አለ። እንዲህ ይላል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ይቅርታ፣ መዝሙር 119፣ መዝሙር 119፣ መዝሙር 119 ከ9 ጀምሬ ላንብብላችሁ። እንዲህ ይላል፣ ጎልማሳ መንገዱን እንዴት ያንጻል? አያችሁ፣ ጎልማሳ መንገዱን እንዴት ያንጻል? በቃልህ መሰረት በመኖር ነው። በሙሉ ልቤ ፈለግኩ፣ ከትእዛዝህ ፈቀቅ እንዳልል አድርገኝ። ከትእዛዝህ ፈቀቅ እንዳልል አድርገኝ። አንተን እንዳልበድልህ ቃልህን በልቤ ሰውር። አያችሁ፣ የእግዚአብሔር ቃል በውስጣችን ሲኖር፣ የእግዚአብሔር ቃል በውስጣችን ሲቀመጥ እግዚአብሔር ለመበደል እንፈራለን። ኃጢአትን ለማድረግ እንፈራለን። ክፋትን ለማድረግ ለምን ቢባል የእግዚአብሔር ቃል መንፈስ ስለሆነ፣ ሕያው ስለሆነ፣ ሕይወት ስለሆነ ያወራናል፣ ይናገረናል። No፣ በዚህ መንገድ አትሂድ ይለናል። ለምን? ቃሉ በውስጣችን አለ። ወገኖቼ፣ ከምንሰማው ይልቅ፣ ከምናደምጠው ይልቅ የእግዚአብሔርን ቃል በግላችን በሕይወታችን እናንብበው፣ እንወቀው በሕይወታችን። ምክንያቱም ያወቃችሁትን ነገር፣ ያነበባችሁትን ነገር እርግጠኛ ሆናችሁ ትናገራላችሁ። ስለዚህ እዚህ ጋር ምን አለ? ቃልህን በልቤ ሰውር አንተን እንዳልበድል። ቃል በውስጡ የሌለ ሰው እግዚአብሔርን ለመበደል፣ ኃጢአት ለመስራት ይደፍራል ወገኖቼ። አያችሁ፣ ቃል ግን ከውስጣችን ካለ ግን ኃጢአትን ለመስራት አቅም እናጣለን። ስለዚህ እግዚአብሔር አምላክ ዛሬ በእውነት የከበረውን ቃል በውስጣችን ይሰውርልን ወገኖቼ። ክብር ለእግዚአብሔር ይሁን። እንዲሁም ምን አለ ደግሞ? እግዚአብሔር ሆይ አንተ ብሩህ ነህ፣ ስርዓትህን አስተምረኝ አለና ከዛ በኋላ 17 ላይ ሕያው እንድሆን ቃልህንም እንድጠብቅ ለአገልጋይህ መልካም ነገር አድርግ፣ ከሕግ ድንቅ ነገርን እንዳይ ዓይኖችን ክፈትልን። ዓይኖቻችን ይክፈትልን ወገኖቼ። ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር በልቦናችን ቃሉን ይሰውርልን። ቃሉን ሲሰውርልን ያኔ እግዚአብሔር ለመበደል አቅም እናጣለን። ቃሉን በውስጣችን ስናስቀምጥ፣ ስናሰላስል ወገኖቼ፣ እውነት አንዳንዴ የሆነ ቃል አንብባችሁ ስትሰሩ ምስሉ ያንን ቃል በውስጣችሁ ስታሰላስሉ የሆነ በቃ እየተሰራ ትላላችሁ። የእግዚአብሔር ቃል፣ ይሄ የእግዚአብሔር ቃል ማለት የእግዚአብሔር ድምፅ ነው ወገኖቼ። ክብር ለእግዚአብሔር ይሁን። እንዲሁም ደግሞ ኢየሱስ ጌታ ነው። ቃሉን ደግሞ ወገኖቼ ስንሰማ አንድ ነገር አለ። ቃሉን ስንሰማ በእምነት ልንሰማው ነው የሚያስፈልገው። ከዛ በፊት ግን የእግዚአብሔር ቃል ሲናገር እንዲህ ይላል። ይኸውላችሁ ኢሳይያስ 55 ከቁጥር 10 ጀምሮ ላንብብላችሁ። እንዲህ ይላል። እስቲ የእግዚአብሔር ቃል ደግሞ እንደገና ወደኛ መጥቶ ምን ይሰራል? የእውነት መጥቶ የእግዚአብሔር ቃል በእኛ ሕይወት ላይ ይሰራል? እንዲህ ይላል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘርን ለበላተኛ እንጀራን እንደሚሰጥ ሳያደርግ፣ አያችሁ፣ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም። ነገር ግን የሚሻውን ያከናውናል፣ የተላከውንም ዓላማ ይፈጽማል። ክብር ለዚህ ለከበረው ቃሉ ይሁን። ይህን የተወደደውን፣ ልብን የሚያሳርፈውን፣ መንገድን የሚያቀናውን፣ ወደ ጽድቅ መንገድ የሚመራውን የከበረውን ቃል የሰጠን እግዚአብሔር ይባረክ። አያችሁ እንግዲህ እግዚአብሔር ቃሉ ወደ እኛ መጥቶ ምን ያህል እንደሚሰራ፣ ምን ያህል በእኛ ሕይወት ላይ ተጽዕኖ እንደሚፈጥር ሲናገር በረዶና ዝናብ አለ ከሰማይ ወርዶ ምድርን በማራስ እንደምታበቅልና እንግዲህ ዝናብ ከሰማይ ወርዶ ወገኖቼ መሬትን ሳያርስ አይመለስም። መሬትን ሳይነካ አይመለስም። ከዛ በኋላ ደግሞ ያ መሬት ሲርስ ደግሞ ለዘሪ ዘርን ይላል፣ ለበላተኛ ደግሞ ምግብን እንደሚሰጥ ይላል። ደግሞ እንደዚሁ ደግሞ የኔ ቃል አለ። አያችሁ፣ የኔ ቃል ወደ እናንተ መጥቶ አለ፣ ቃሌ ወደ እናንተ መጥቶ የሚሻውን ሳያከናውን የሚገርም ነው። የተላከበትን ዓላማ ሳይፈጽም እንዲሁ በከንቱ ወደ እኔ አይመለስም አለ የእግዚአብሔር ቃል። ዛሬ ይሄ ቃል እኔ ስናገር ዛሬ ይሄ ቃል ወደ አንተ ወደ አንቺ እየመጣው ያሻውን ነገር ሊያደርግ ነው። የሚፈልገውን ነገር ሊያደርግ ነው። ከቃሉ ጋር አጣብቆ ከቃሉ ጋር አስማምቶን ነገራችንን ሊሰራ ነው ወገኖቼ። በእውነት ዛሬ እግዚአብሔር ይመስገን በተለያየ በቀላል መንገድ ቃሉን የምንሰማበት ብዙ እድል እግዚአብሔር ሰጥቶናል። ታዲያ በቀላል መንገድ ስለመጣልን እንዳይቀልብን ወገኖቼ። እግዚአብሔር ይሄን ያደረገው ለሰው ልጆች ካለው ርኅራሄ፣ የሰው ልጆችን ከማዳን ያለው ከመምከር ያለው ፍቅር የተነሳ ነው። ዛሬ ብዙዎች የትም መንቀሳቀስ ባይችሉ ጓዳቸው ውስጥ በብዙ ነገር እግዚአብሔር ቃሉ ልኮ ይፈውስ። ለዚህ ነው ቃሉን ላከ ፈወሳቸው። አያችሁ፣ ከመከራ ሁሉ አዳናቸው። ዛሬ ሰዎች ሰዎች ጋር የማይደርሱበት ሁኔታ ሊኖር ይችላል። አያችሁ፣ ግን ቃሉ በየትም አቅጣጫ ግን ደርሶ ግን ይፈውሰናል። ያሻውን ነገር በሕይወታችን ላይ ያደርጋል ወገኖቼ። Please ለቃሉ በእውነት ቦታ እንስጥ ወገኖቼ። ከቃሉ ጋር እንጣበቅ፣ ከቃሉ ጋር እንስማማ። እሺ ቃሌ ወደ እናንተ መጥቶ ያሻውን ሳይፈጽም የተላከበትን ዓላማ ሳይፈጽም እንዲሁ በከንቱ አያልፍም ብሏል። እሺ ለምንድን ነው ቃሉን ሁልጊዜ እየሰማን በሕይወታችን ላይ ደግሞ የማይሆነው? ለምንድን ነው ቃሉን ደግሞ ሰምተን በሕይወታችን ላይ እልፍ ያላልነው ደግሞ የምንል ካለን ይሄ ጥያቄ ከተፈጠረባችሁ እዚህ ጋር ሲናገር ሮሜ 10:17 ላይ ሲናገር ምን ይላል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ስንሰማው እራሱ እምነት ይጨምርልናል። አያችሁ። እንደገና ደግሞ ዕብራውያን ላይ የሚገርም ቃል አለ። ክብር ለእግዚአብሔር ይሁን። ዕብራውያን ላይ ዕብራውያን 4 ምዕራፍ 1 ላይ እንዲህ ይላል፣ እንግዲህ ወደ እረፍት ለመግባት የተሰጠው ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚያ ሳይበቃ እንዳይቀር። አያችሁ፣ የተሰጠ የተዘጋጀልን ተስፋ አለ። ለዛ ሳይበቃ ማንም እንዳይቀር አለ። ማንም እንዳይቀር እንጠንቀቅ። ለእነዚያ እንደተላከ እንደተሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናል። ይሄ የምስራች ቃል ነው። ተሰብኮልናል። አሜን። ዛሬም እየተሰበካችሁ ነው። ዛሬም እየተሰበከ ነው። ጌታ በቃሉ እየሰበከ ነው። ተሰብኮልናል። ነገር ግን ሰሚዎቹ ቃሉን በእምነት ከራሳቸው ጋር ስላላዋህዱት አልጠቀማቸውም ይላል። አይገርምም? እዚህ ጋር ስናንባለን የእግዚአብሔር ቃል የሚሰራ ነው። ዝናብና በረዶ ከሰማይ ወርዶ እንደ ቃሌም ወደ እናንተ የተላከበትን ነገር ሳይፈጽም እንዲሁ በከንቱ አይመለስም ካለ በኋላ ደግሞ አንዳንዴ ደግሞ ቃሉን ሰምተን እንዲሁ ዝም ብለን በስሜት አሜን ምናምን ብለን ችላ ዝም እንላለን። ግን በእምነት የሰማነውን ቃል በእምነት ከራሳችን ጋር ልናዋህድ ያስፈልጋል ወገኖቼ። ልናምነው ይገባል ቃሉን፣ ልንቀበለው ይገባል ቃሉን። አሁን እኮ አንዳንዴ የሆነ ክፉ ዜና ስንሰማ ወገኖቼ፣ የሚያሳዝን ልብን የሚያወርድ ነገር ስለ ምድራችን የሆነ ነገር ስንሰማ፣ የሆነ ነገር የሚያስለቅስ ነገር በቪዲዮ በተለያየ ነገር ስናይ ያን ነገር እኮ ውስጣችን እያሰላስን ውስጣችን በሀዘን ይሞላል። ያንን ነገር ከውስጣችን ለማውጣት እንቸገራለን። እንዲሁም ደግሞ የእግዚአብሔርን ቃል ስናነብ የእግዚአብሔርን ቃል ደግሞ ስናደምጥ ወገኖች ያንን ቃል እያሰላሰልን ሐሴት ወደ ውስጣችን፣ ደስታ ወደ ውስጣችን፣ የእግዚአብሔር ቃል ወደ ጽድቅ መንገድ ይመራል ወገኖቼ። ይመክረናል፣ ይገስጸናል፣ ይመራናል፣ አካሄዳችን ያቀናልናል። አያችሁ። ስለዚህ ቃሉን ልናሰላስለው ይገባል። እዚህ ጋር ምን አለ? ነገር ግን ሰሚዎቹ ቃሉን ከእምነት ስላላዋህዱት አልጠቀማቸውም። ቃሉን እኮ ሰምተዋል። አያችሁ፣ ክብር ለእግዚአብሔር ይሁን። በእውነት ሰሚዎች ብቻ ሆነን እንዲህ ያዕቆብ ላይ ሲናገር እንዲላል ቃሉን ሰምታችሁ ብቻ የማታደርጉ ሰሚዎች ብቻ ሆናችሁ ራሳችሁን አታታልሉ ይላል። አያችሁ፣ ሰምተን ብቻ ሰሚ ብቻ ከሆንን ራሳችንን ማታለል ነው። በቃሉ መሰረት ካልኖረን፣ ቃሉን አምነን ካልተቀበልን፣ ቃሉን ከራሳችን ጋር ካላዋህድን። ዛሬ ግን በእውነት እግዚአብሔር መንፈስ ቅዱስ ከዚህ ከቃሉ ጉልበት ከዚህ ከቃሉ ኃይል የተነሳ እግዚአብሔር በእውነት ሰሚን ጆሮን ታዛዥ ልብ ይሰጠናል። እንዲሁም የሚገርማችሁ ነገር ዕብራውያን ምዕራፍ 4:12 ይላል የእግዚአብሔር ቃል ይላል ደግሞ ሕያውና የሚሰራ ነው። አያችሁ፣ ሕያው ነው። በቃ የእግዚአብሔር ቃል የማይለወጥ፣ የማይሻር፣ የማይቀየር ዘላለማዊ ነው። ሕያውና የሚሰራ ቃል ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብ ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ማንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተ የተገለጠ ነው ይላል። አያችሁ፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ምንድን ነው? ሕያውና የሚሰራ ነው። ስለዚህ በዚህ ሕያውና በሚሰራው ቃል ሰምተን እንጠቀምበት ዘንድ፣ እናፈራበት ዘንድ፣ እናመልጥ ዘንድ፣ እናርፍበት ዘንድ፣ እንፈታ ዘንድ፣ እንባረክበት ዘንድ በእውነት እግዚአብሔር ይርዳን። ለዚህ ነው ምሳሌ 1:33 ላይ ሲናገር የሚሰማኝ ቢኖር በእርጋታ ይቀመጥ። አያችሁ፣ ቃሉን ከሰማን በእርጋታ እንቀመጣለን። ክብር ለዚህ ለከበረው ለእግዚአብሔር ቃል ይሁን። እንደ እግዚአብሔር ያለ ማንም የለም። በክርስቶስ ኢየሱስም አጭር ጸሎት እጸልያለሁ። አብ አባት ሆይ፣ በክርስቶስ ኢየሱስም ዛሬም ደግሞ ይኸው ቃልህን ልከልናል። እኔ የምናገረው ቃል የተላከበትን ሀሳብ ሳይፈጽም አያልፍም ብለሃልና ዛሬ የተናገርከን ቃል፣ ዛሬ ያወራን ቃል በእያንዳንዳችን ላይ የተላከበትን በኢየሱስ ስም ሀሳብና መሻት ፈጽሞ እንዲያልፍ፣ በክርስቶስ ኢየሱስም የምንሰማውን ቃል ከራሳችን ጋር አዋህደን ቃሉ ለእኔ ነው ብለን ተቀብለን በቃል እንድንተከል፣ በቃል እንድናፈራ፣ በቃል እንድንወጣ እንድንገባ፣ በቃል እንድንሰማራ እግዚአብሔር ወይ እርዳን። በኢየሱስ ክርስቶስም ቃልን እንድናነብ፣ ከቃል ጋር እንድንጣበቅ፣ ከቃል ጋር እንድንስማማ መንፈሳችን እንድታነቃቃለን። ይህን ስለምታረግ ተባረክ። ስለ ሁሉ ተባረክ። እህት ወንድሞችን ሁሉን ባሉበት ቦታ በደም ሸፈንኩኝ። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ተባረኩ።